ሐምሌ ወርና ሙዚቃ በዩቲዩብ አካባቢ እንዴት አሳለፉ የሚለውን ለመቃኘት በሐምሌ ወር በዩቲዩብ ከፍተኛ ተደማጭነትን ያገኙ አምስት የሀገራችንን ሙዚቃዎች እንመለከታለን ባልነው መሰረት በዝርዝር እንመልከታቸው።
አንድ ሙዚቀኛ ደግሞ ሶስቱንም ደረጃዎች ተቆጣጥሯቸዋል።
እሱን ስናዳምጥ ነው የከረምነው።
እሱን ስናዳምጥ ነው። ሐምሌ እሱ ነበረች ማለት ይቻላል በሙዚቃው ረገድ። አምስተኛ ደረጃ ላይም ያለው የዚህ ሙዚቀኛ ስራ ነው። በጣም ተወዳጅ ከሆኑለት ስራዎች መካከል አንደኛው ነው። ቃል ይሰኛል። አምስተኛ ደረጃ ላይ ይገኛል። ሮፍናን እንግዲህ ከ3 ሳምንታት በፊት የለቀቀው ስድስት የተሰኘው አልበሙ በከፍተኛ ደረጃ ያው ተደማጭ መሆን እንደቻለ ይታወቃል። እንግዲህ ከዩኒቨርሳል ሚውዚክ ጋር ስምምነት አስሮ የሙዚቃ አልበሞችን ለማቅረብ ለአድማጮች ለማቅረብ ከፍተኛ ርብርብ እያደረገ ይገኛል። ግን ከዛ በፊት ሙሉ ለሙሉ ወደ ስምምነቱ ከመግባቴ በፊትና ሌሎች ከእናንተ ጋር የምሰራቸው ስራዎች ከመውጣታቸው በፊት ለእኔ ሀገር አድማጮች ደግሞ አልበም መልቀቅ አለብኝ ብሎ ስድስትን ቀደም ብሎ እንዳወጣ ይታወቃል። ከዛ ውስጥ የሆነው አንደኛው የሆነው ሮፍናን የለቀቀው ስራ እንግዲህ ቃል ነው። ከ3 ሳምንታት በፊት ነው የተለቀቀው። 990 ሺህ views ወይም የእይታ መጠን ማግኘት ችሏል። ያው 1 ሚሊዮን ሊደፍን ጥቂት ሺዎች ነው የሚቀሩት። ሮፍናን እንግዲህ በራሱ የዩቲዩብ ቻናል አማካኝነት ነው ይሄንን ስራ የለቀቀው። 4 ደቂቃ ከ52 ሰከንድ ርዝመት አለው። ሮፍናን እንግዲህ ይሄንን ስራ ያው ጽፎታል፣ እንደገና ደግሞ ራሱም አቅርቦታል፣ perform አድርጎታል። ቃል እንግዲህ አምስተኛ ደረጃ ላይ ይገኛል ማለት ነው። 4 ደቂቃ ከ52 ሰከንድ ርዝመት አለው። አራተኛ ደረጃ ላይ የሚገኘው 5 ደቂቃ ከ12 ሰከንድ ርዝመት ያለው ነው። ከ13 ፊት የተጫነ ነው። እንግዲህ ከሰሞኑ በቅርብ ቀናት የተሰሙ ካሉ የባህል ስራዎች መካከል አንዱ ነው። ፍሬዘር ቀናው ነው ይሄንን ስራ ያቀረበው። ፍሬዘር ቀናው ወይም ባቢ ይላል መጠሪያው። ሙሀባ ወይም ወሎ መጀን ቁጥር 2 ነው። ይሄ ስራ 1 ሚሊዮን ያህል የእይታ መጠን ወይም 1 ሚሊዮን views ማግኘት ችሏል። የዩቲዩብ ቻናሉ ደግሞ አድማስ ሚውዚክ ነው። የመጀመሪያውንም ወሎ መጀን ቁጥር 1ም ከአድማስ ሚውዚክ ጋር ነበረ የሰራው። አራተኛ ደረጃ ላይ ይገኛል። የፍሬዘር ቀናው ባቢ ሙሀባ የተሰኘ ስራ ማለት ነው፣ ወይም ወሎ መጀን ቁጥር 2። ከዛ በተጨማሪ ደግሞ ወደ ሶስተኛ ደረጃ ስናልፍ ያው ቀደም ሲል እንግዲህ ብለናል ሶስት ደረጃዎችን ተቆጣጥሯል ብለናል። ከአምስቱ ሮፍናን፣ ሶስተኛውም ደግሞ ደሴ የተሰኘው ይሆናል ማለት ነው። ሶስተኛ ላይ ያስቀመጠው ደሴ የተሰኘው ስራ እንግዲህ 4 ደቂቃ ከ34 ሰከንድ ርዝመት ያለው ነው። የሮፍናን ደሴ 1.1 ሚሊዮን views ወይም የእይታ መጠን ማግኘት ችሏል። ቀደም ሲል እንዳልነው ከ3 ሳምንታት በፊት ከተለቀቀው ስድስት ከተሰኘ አልበሙ ላይ ነው ይሄ ስራ የተለቀቀው። የሮፍናን ስራ በራሱ የዩቲዩብ ቻናል ሮፍናን በተሰኘው ማለት ነው። በዛ ነው እንግዲህ የለቀቀው። 4 ደቂቃ ከ34 ሰከንድ ርዝመት ያለው ደሴ 1.1 ሚሊዮን views ወይም የእይታ መጠን በማግኘት ሶስተኛ ደረጃ ላይ ተገኝቷል ማለት ነው። ሌላኛውን የምንመለከተው ስራ እንግዲህ ሁለተኛ ደረጃ ላይ ያለው ነው። ሁለተኛ ደረጃ ላይ ያለው ስራ ደግሞ ያው በዩቲዩብ ስራ እንደ producer ም produce ም በማድረግ የግጥምና በተለይ ደግሞ የዜማ ስራዎችን በመስጠት በርከት ብሎ ይታያል። ስሙ ብስራት ሱራፌል። የእሱ እንግዲህ ሁለተኛ ደረጃ ላይ ተገኝቷል። አትጠይቋት ይሰኛል ርዕሱ። አትጠይቋት እንግዲህ ዜማው የራሱ የብስራት ሱራፌል ነው። ግጥሙ ደግሞ የወንደሰን ይሁብ ነው። ሙዚቃውን የሰራው ደግሞ ታምሩ አማረ ነው። የሙዚቃ ቪዲዮውን direct ያደረገው በፊልም ተዋናይነቱ የምናውቀው ሄኖክ ወንድሙ ነው። ሄኖክ ወንድሙ በተከታታይ እንግዲህ የተለያዩ ሙዚቃ ቪዲዮዎችን direct እያደረገ እንደሆነ ማወቅ ይቻላል። 4 ደቂቃ ከ09 ሰከንድ ርዝመት አለው አትጠይቋት የተሰኘው ስራ እንግዲህ ሁለተኛ ደረጃ ላይ ይገኛል። 1.2 ሚሊዮን views ወይም የእይታ መጠን ማግኘት ችሏል። ከ3 ሳምንት በፊት ነበር የተለቀቀው በሀግና በተሰኘው የዩቲዩብ ቻናል ማለት ነው።
እንግዲህ በዚህ ዩቲዩብ ቻናል አማካኝነት በባህግና ላይ የብስራት ሱራፌል አትጠይቋት ሁለተኛ ደረጃ ላይ ተቀምጧል። አንደኛ ደረጃ ላይ የተቀመጠው የሮፍናን ስራ ነው። ሮፍናን እንግዲህ ወጋህታ የተሰኘው ስራ ከምስዋኒ ጋር የትግርኛ ስልት ነው ያቀነቀነው ነው። 1.3 ሚሊዮን views ወይም የእይታን መጠን ማግኘት ችሏል። ከ3 ሳምንታት በፊት 6 ከተሰኘው አልበሙ ላይ የተለቀቀው ይህ ወጋህታ የተሰኘ ስራ 6 ደቂቃ ከ59 ሰከንድ እንግዲህ ርዝመት አለው። 1.3 ሚሊዮን views ወይም የእይታ መጠን ማግኘት ችሏል። የሚገርመው አሁን ከአራተኛ ጀምሮ 1 ሚሊዮን፣ 1.1፣ 1.2፣ 1.3 እያለ ነው የሄደው። መሀል መሀል ላይ እንግዲህ ሮፍናን እየገባ ከአምስቱ ሶስቱን ደረጃዎች ይዟል ማለት ነው። በሐምሌ ወር በዩቲዩብ በከፍተኛ ደረጃ ከተደመጡ ሙዚቃዎች መካከል እንግዲህ ከአምስቱ ሶስቱን ይዟል ማለት ነው። አራተኛ ላይ የሚገኘው የፍሬዘር ቀና ወይም ሙሀባ ስራ በነገራችን ላይ ግጥሙ የእልፍ አገድ እምሻው ነው። ዜማው የራሱ የፍሬዘር እንዲሁም የህዝብና የዳምጤ መኮንን ነው። ሙዚቃ ቅንብር ደግሞ ኪዱ አድማሱ ወይም 21 ሪከርድስ አማካኝነት ነው። የሙዚቃ ቪዲዮን direct ያደረገው ደግሞ ሙሊያዊ እልፍ ነው ወይም direct የተደረገው በሙሊያዊ እልፍ ነው። አምስተኛ ደረጃ ላይ ሮፍናን ቃል 990 ሺህ። አራተኛ ደረጃ ላይ ፍሬዘር ቀናው ሙሀባ ወይም ወሎ መጀን ቁጥር 2 አራተኛ ደረጃ ላይ ያስቀመጠው ደግሞ 1 ሚሊዮን views ወይም እይታ ነው። ሶስተኛ ደረጃ ላይ የሮፍናን ደሴ 1.1 ሚሊዮን views ወይም እይታ። የብስራት ሱራፌል አትጠይቋት ሁለተኛ ደረጃ ላይ ተቀምጧል በ1.2 ሚሊዮን views ወይም የእይታ መጠን። ወጋህታ ከምስዋኒ ጋር ሮፍናን የሰራው ስራ አንደኛ ደረጃ ላይ ተቀምጧል በ1.3 ሚሊዮን views ወይም የእይታ መጠን ማለት ነው። እንግዲህ ይህንን ይመስላል። በዚህ ወር ሮፍናን ያው ተቆጣጥሮታል ማለት ይቻላል። ብዙ ብዙ ተሰምቷል። የሙዚቃ አልበም ደግሞ በዚህ በሐምሌ ወር ምናልባት ሌላ የሙዚቃ አልበም እርግጠኛ አይደለሁም። I think የሄዋንም በሰኔ ወር ላይ ነው የሚወድቀው። ስለዚህ የሙዚቃ እንግዲህ ክረምቱን በደንብ ሰዎች እንዲደበሩበት አድርጓል ማለት ነው፣ እንዲያጣጥሙት እንዲሁም ጥሩ ጥሩ ሀሳቦችም ስላነሳ እሱ እንዲያጣጥሙት አድርጓል ማለት ነው።
ሞቅ ሞቅም አድርጎናል አይደል?
ሞቅ ሞቅም አድርጓል።
ያው እውነቱን ለመናገር እሱ የሚያቀነቅንበት ስልት የኔ favorite አልነበረም ከዚህ ቀደም ማለት ነው። ትንሽ ሞቅ ያለ ነገር ስለሚበዛው ብዙ comfortable አልነበርኩኝም። ግን እሱ ሲያዜመው ደግሞ ትወደዋለህ። ይሄ እኮ ነው፣ ይሄ ነው ትልቁ ነገሩ ነው።
እያስለመደም ሄደ መሰለኝ አይደለ?
እኔ የማደንቀው እሱን ነው። ማለት እኔ ስለ electronic music ላይ እውቀቱን ብዙ አይደለሁም። እንደገና ያው ውጮቹም በደንብ እንደሚሰሩበት ይታወቃል። ግን ብዙ አይመስጠኝም ነበረ። ግን ያው ሮፍናን እያስለመደኝ ነው በደንብ አድርጎ። በጣም ደስ ይላሉ። እውነቱን ለመናገር ሙዚቃውን ይወዱታል ተብሎ ከሚታሰቡት ሰዎች ባሻገር ሌሎች አዳዲስ ሰዎችንም እየመለመለ እየመዘገበ ይመስለኛል። በዚህ ስልትም ያሉ ሙዚቃዎች የተለየ perspective አላቸው። ቁም ነገር የሌላቸው ስራዎች አይደሉም። ዝም ብሎ ይሄ እንቶ ፈንቶና ዝም ብሎ ጭፈራ ብቻ የሚስተናገድባቸው ስልቶች አይደሉም ብሎ በጣም ጠንካራ ጠንካራ ሀሳቦችን አካቶ ይዞ የመጣው ስራ ነውና እስከነ አዝያዚያሙ ድምጹን የሚጠቀምበት መንገድ ከግጥሙ ባሻገር ማለት ነው በጣም ለየት ያለ ስራ ነው ይዞ የመጣው ሮፍናንና እንግዲህ
አዛዚያሙና ይሄ style ኡን በተመለከተ ፌስቡክ ላይ አንዱ አለም በእውቀቱ ገዳ ስለሱ ሲጽፍ መጀመሪያ ስራውን እንደሰማሁት አለ፣ ንግግሩ በጣም ጥሩ ንግግር ነው። በተለይ ሙዚቃ ከጀርባ ያለው ሙዚቃ ባይረብሸው ኖሮ ጥሩ ንግግር ብዬ ነበረ እና ብዙ ስላለመድ ነው ትንሽ ለማጣጣም challenge አድርጎን ነበረ። ግን በጣም ጥሩ ስራዎች ሰርቷል የሚል አስተያየት እንግዲህ እሱም ሌሎችም ሲያቀርቡ ነበረ እና እንዳልከው ይሄ ያለመድናቸውን ሙዚቃዎች ወይም የሙዚቃ ስልቶች በማምጣት እያላመዱን ያሉ የተለያዩ ወጣቶች አሉ። ያለውን ነገር ይሄ በዚህ ስልት ብሰራ ያዋጣል ወይስ አያዋጣም የሚለውን ሳይሆን እሱም በተደጋጋሚ ሲናገር እንደሚደመጠው እኔ የምወደውን ነገር ብሰራ እና ከዛ ለሰዎች ባደርስ የሚለው ነገር ይሄ የራስህን ስሜት ማስቀደም አለ አይደለ?
አዎ
የትኛው ላይ ባርፍ፣ የትኛው ሙዚቃ ላይ invest ባደርግ ይሻለኛል፣ እኔ የትኛው ያምርብኛል፣ የትኛውን ብሰራ ይሻለኛል የሚለውን ነገር ከራስ ጋር ተመካክሮ ነው እንግዲህ እንደዚህ አይነት ነገር የሚሆነው። እንዲህ አይነት መንገድ የሚመርጡ ሰዎች ብዙ ጊዜ ደግሞ በተለይ ጥርት አድርገው የሚሰሩት ከሆነ ይሳካላቸዋል።
ይሳካላቸዋል definitely። ምክንያቱም የ market orientation የለውም አይደለ? Market ኡ ምን ይፈልጋል ምናምን የሚል ጥያቄ አይደለም የሚነሳው፣ ከራስ ነው የሚነሳው። ከራስ መውደድ፣ ከራስ ለሙዚቃ ስልቱ የተለየ ተመስጦ ማግኘት ጋር የተያያዘ ነው የሚሆነውና እና አንድን ነገር ደግሞ ስትወደው ማወቅ ትፈልጋለህ አይደለ? እና ጥንቅቅ አድርጎ ስልቱን ያውቀዋል፣ ራሱ ይተነትነዋል። የሙዚቃ ልሂቅ ነው የሚመስለው ሲያወራ ስለ ሙዚቃ ስልቱ ራሱ ማለት ነውና የሚመስለው አልበል አላቅምና ሊሆን ይችላል አይደለ?
አዎ
ከትንታኔው በመነሳት በጣም በደንብ በደንብ አድርጎ ሙዚቃውን እንደሚያውቀው ምንም ጥርጥር የለም አይደለ? በጣም ደስ ይላል። እንደውም አንዳንድ interview ዎቹን ስሰማ ነው የበለጠ ሙዚቃዎቹን እንዳዳምጥ የጋበዘኝ። ሮፍናን ስለ ሙዚቃው ሲገልጽ ስለ ሙዚቃውም ስለ ስልቱም በስልቱ ውስጥ ስለተገለጸው ሐሳብ ሲገልጽ እጅግ በጣም በተሟላ መንገድና በሚማርክ መልኩ ነውና አንዳንድ ጊዜ እንደዚህ አይነት ሰዎችም ይፈጠራሉ። ትንሽ ለየት ብሎብኛል እውነቱን ለመናገር። እንዳልከው ሙከራዎች አሉ፣ የ hip hop ላይም አለ አይደል? አንዳንድ የውጭ ስልቶችን ወደ ሀገር ቤት አምጥቶ እያላመዱ አድናቂዎችን ማፍራት እንትን ነው ምንድነው የሚሞክሩ ሙዚቀኞች እንዳሉ ግልጽ ነው። የሱ ግን ትንሽ ለየት ብሏል እውነቱን ለመናገር የብቃትም የእውቀትም፣ የብቃት ስልህ performance ኡን ማለት ነው።
ለየት ብሏል።
የእውቀት ስልህ ደግሞ የሙዚቃውንም አጠቃላይ culture ኡንም የአገሪቱንም መገንዘብ፣ የአገሪቱን ባህል ከዳር እስከ ዳር ያለውን ማለት ነው common የሚያደርገንን ነገር እሱን ለይቶ በትርጓሜ ለማምጣት የሄደበት ርቀት እጅግ አስደማሚ አድርጎታልና ትንሽ ለየት ይላል ሮፍናን እውነቱን ለመናገር።
አዎ በጣም እንዳልከውም ደግሞ ይሄ በሀገሩን በደንብ የተመለከተ ይመስለኛል። በሀገር ውስጥ ያሉ ባህሎችን ለማስተሳሰር የሚሞክርበት መንገድ፣ በሁሉም ባህሎች ውስጥ የተለያዩ የኢትዮጵያን ባህሎች በሚዘፍንበት በሚሰራበት ሰዓት ኢትዮጵያን ማሰብ፣ እዛ ውስጥ ኢትዮጵያን መክተት፣ ማስተሳሰር፣ ማገናኘት አይነት ፕሮጀክት ይዞ የሰራው አልበም ይመስለኛል ይሄ ስድስት የሚለውም አልበም። እና ደግሞ ብስለትም መጨመር፣ ከጊዜ ወደ ጊዜ መሻሻል፣ አንዱ ላይ ካሳየው ነገር ጨምሮ መምጣት፣ ምናልባት አንብቦ ወይ ተጉዞ ወይ ሰዎችን ብዙ አዋርቶ ሊሆን እንደሚችል መገመት እችላለሁኝ። ብቻ ይሄ በስሎና ጨምሮ መምጣቱም ደግሞ በነበረው ላይ የሚጨምሩ ሰዎች በጣም በእውነት የታደሉ ሰዎች ናቸው። ምክንያቱም ቁጥራቸው ቀላል የማይባሉ የፈጠራ ሰዎች የመጀመሪያ masterpiece ኣቸውን ይሰጡህና ወይ አንድ ጥሩ ነገር ይሰጡህና ከዛ መድገም ይከብዳቸዋል።
ብዙ ድምፃውያን።
አዎ ብዙ ይፈተናሉ። እንደውም አንዳንድ ድምፃውያን ሁለተኛ አልበም ሶስተኛ አልበም ለማውጣት በጣም ይፈተናሉ። ምክንያቱም እንደ ባለፈው ሰዎች ጋር የደረሰውን ነገር መድገም እችላለሁ ወይ፣ አይ ይሄማ የማይረባ ነው፣ ወይ ምን ሆኖ ነው ምን ሆና ነው እንዳልባል ብለው ሰግተው አልበማቸውን የሚወጣበትን ጊዜ እስከማራዘም የሚደርሱም አሉ። እሱ ደግሞ እየጨመረ እየጨመረ ነው የመጣው። አንድ ኤሌክትሮኒክ ሙዚቃ ውስጥ ያለ አንድ በእድሜው ወጣት ጸጉሩን dread ያደረገ አንድ ድምፃዊ ወይም ደግሞ ሙዚቀኛ ይሄ ሊሸከመው ከሚችለው በላይ ወይም ልትገምተው ይሄ ዝም ብለህ የምትገምታቸው ነገሮች አሉ አይደለ? የሆነ የሙዚቃ genre ተመልክተህ አይ በቃ ይሄ ሰውዬ እንደዚህ እንደዚህ አይነት ነገር ነው የሚዘፍነው፣ እንዲህ እንዲህ ነው የሚያደርገው ብለህ ልክ ያልሆነ ግምት እንዳትገምት በደንብ አድርጓል። ይቻላል። በዚህኛውም ስልት ትልልቅ ሀሳቦችን ማንሳት ይቻላል። በሚያስጨፍሩ ሙዚቃዎች ውስጥ ሀገርን በሚገርም ሁኔታ መግለጽ ይቻላል። በሚገርም ሁኔታ ቋንቋን ቆንጆ አድርጎ አስውቦ ማስቀመጥ ይቻላል የሚለውን ነገር በደንብ ያሳየ ይመስለኛል። ትውልዳችንን በደንብ ዘመናችንን በደንብ ከሚገልጡ ሰዎች መካከል አንዱ ነው ማለት ይቻላል ሮፍናን።
አዎ የዘመኑን መንፈስ በደንብ አድርጎም አሳይቶበታል በእያንዳንዱ ሙዚቃ ላይ። እና ደግሞ ተመርጦ የሚወጣ ተመርጦ የሚጣል ሙዚቃ የለውም።
እውነቱን ለመናገር እያንዳንዱ የራሱን ቀለም የራሱን
መርጬ ነው የሰጠሁት ሲል እንደውም ገርሞኛል። ማለት በጣም ጥሩ ጥሩ ስራዎችን እንግዲህ ዩኒቨርሳሎችም ያው መውሰድ ስለሚፈልጉ እንደምንም ብሎ በቃ እሺ ይሄ ለዚህ ይሁንልኝ፣ ይሄ ለዚህ ይሁንልኝ እያለ ነው ይሄኛውን አልበም የሰራውና ከዚህም በላይ ሌሎች ምርጥ ምርጥ ስራዎች አሉት ማለት ነው እንድትል ያደርግሃል።
አዎ ይኖረዋል። ለማንኛውም የሮፍናን ሙዚቃ እንግዲህ የሐምሌ ወርን የዩቲዩብ የሙዚቃ ገበያ በደንብ አድርጎ ተቆጣጥሮታል ማለት ይቻላል። ሶስት ሙዚቃዎቹ በጣም በርካታ ተመልካች የተመለከታቸው ሆነዋል።